ጥያቄ፣ ለዛ ነው።
መርሀባ። እና ሳይከፍል ቢሞት ቀብሮ ውስጥ ተንጠልጥሎ ይቆያል የተባለ ውሸት ነው። እንደሱ የሚል የለም፣ ግልጽ ነው አይደለም? ነገር ግን እነዛን ብድር ባለቤቶች እስኪከፍል ድረስ የፍርድ ቀን ቂያማ ይጠብቃል ጀነት ለመግባት። ሐታ ሸሂድም ቢሆን፣ ግልጽ ነው አይደለም? ሸሂድም ቢሆን ሰውየው በጂሃድ ላይ ቢሞት ኃጢአት ሁሉ ሲማርለት ብድር ካለበት ግን ይታገዳል። በዚያ ምክንያት የሰዎች ብድር በጣም ከባድ ነው። ግልጽ ነው አይደለም? ስለዚህ ብድር እያለበት አንድ ሰው ከሞተ፣ ሳይከፍል ቢሞት ቤተሰቦች አደራ የዚያን የሞተ ሰው ብድር መክፈል አለባችሁ፣ ጠይቁ። ብድር ያለበት ካለ መታችሁ ውሰዱ፣ እንደተበደረ አናውቅምና ብላችሁ አሳውቁ። እሱ ኢትዮ ኑሮ እንዴት ነው ይላል። እሱ ኢትዮ በጣም አሪፍ ነው። ፕላንኬት እየበላን ምናምን ጊዜውን መግባት ይዘናል። ያውና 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 እንደውም ልበላ ነው ትእዛዝ ባላችሁ። እሺ።
ሁለተኛ ጥያቄ
ጥያቄሽ ምን ነበር?
እኔ ከሰለምኩ በኋላ ቤተሰቦቼ እንዲሰልሙ አደረግኩት። እነሱም እስላም ሆኑ። ከዛ ታናሽ እህት አለችኝ፣ ትንሽ ናት። ያኔ ትንሽ ትንሽ 13 ምናምን ትሆናለች። ግን አልሰልምም ብላ መስቀል ታስራለች። ከኔ ደብቆ ሱራ ፎቶዋን ስላክልኝ ሲያይ መስቀል አንገቷ ላይ አለ። ግን እኔ ስዋሹኝ ነበር ሙስሊም ሆናለች ስሉኝ፣ ሁሉም ቤተሰብ ሙስሊም ሆኖ እሷ ብቻ ቀረች፣ እምቢ አለችን ምናምን ትለኛለች እናቴ። እና እሷን በግድ እስልምና እንድትቀበል ለምን አታደርጉም ብዬ ጨቀጨኳቸው። እንዴት በግድ ትሆናለች? ከኛ በኋላ መስቀል ታስራለች አሉኝ። ከዛ እንዴት በግድ ቢሆን፣ ምክንያቱም የሰው ሃይማኖት በግድ መቀየር ይሆናል። እቺ ልጅ ልጅ ናት፣ ከቤተሰብ ውጭ አልሆነችም እስካሁን ገና 13 አመቷ ነው። ትምህርት ቤት ነው የምትማረው እንጂ ሌላ ነገር የምታውቀው ነገር የለም። የክርስትናን ነገር እንኳን ገብታ የምትማር አይደለችም። ግን እምቢ አለችን ብሎ ይነግሩኛል። አመት ሆናችኋል ከሰለሙ እነሱም፣ እሷ ግን መስቀል አስራ አየዋት እንደዚህ እምቢ አለች ምናምን ይሉናል።
ዳዋ ያድርጉላት፣ ዳዋ ያድርጉላት፣ ይምከሯት፣ ይግለጹላት፣ ግለጹላት። እሺ፣ ስለ ኢስላም ንገሯት፣ ስለ ዒሳ ወይንም ስለ ኢየሱስ አምላክ ነው ብለው ስለሚያመልኩት አካል አንድ እድል ትሰጪኝ።
Okay።
እዛ ይሄንን አስረዷት። ዒሳ ወይንም ኢየሱስ የአላህ መልእክተኛና ነቢይ እንደሆነ በደንብ አስረዷት። ግልጽ ነው አይደለም? አምላክ የአምላክን መገለጫዎች ንገሪያት። አምላክ ሶስት ሳይሆን አንድ ነው። ግልጽ ነው አይደለም? አንድም ሶስትም ነው የሚል የአምላክነት መገለጫ ፈጽሞ አይምሮ ያለው ሰው አይቀበለውም። አይደለም ስለ መለኮታዊ ሃይማኖት አውቃለሁ የሚል ማለት ነው። አምላክ የዘላለማዊ ሕያው መሆኑን ግለጭላት። ፍጥረታቶች ናቸው የመሞት፣ የመገደል፣ የመሰቀል፣ የመቀጥቀጥ፣ የመቀበር መገለጫ ያላቸው። አምላክ አይወልድም አይወለድም። ምክንያቱም የአምላክ መገለጫ መፍጠር ማስገኘት ነው። እርሱ ሁሌም ዘላለም ያለም የነበረም ነው። አምላክ አላህ ስብሐነሁ ወተዓላ ጅማሬም የለውም መጨረሻም የለውም። ይሞታል አይባልም፣ ይሰቀላል አይባልም፣ ይገደላል አይባልም። ይህን በደንብ ግለጹላቸው። ቁጥራቸውን የሚያናግሩ ማስረጃዎችን ጥቀሱላቸው። ከዚያ ኢንሻአላህ ወደ እውነት ትመለሳለች ከገለጻልሽላት በኋላ። በግድ አስገድዳችሁ ስለም ማለት አይደለም። لا إكراه في الدين። አንድ ሰሓባ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሰለመና ሙሉ ቤተሰቡን ይዞ መጥቶ በግዴታ ይሰልማሉ አለ። ወዲያው አምላክ አላህ ስብሐነሁ ወተዓላ ይህን የቁርአን አንቀጽ አወረደ። لا إكراه في الدين አለ። በሃይማኖት ላይ ማስገደድ የለም፣ ተረድተውና አምነው ይስለሙ አስተምሯቸው የሚል መልእክት መጣ። ወዲያው ኢስላምን ተማሩ። እነዚያ ሰዎች ሲገነዘቡ እውነት መሆኑን ሲያውቁ አያችሁ አይደለ? ስለዚህ እናንተም ይህን ግለጹላቸው፣ አስተምሯቸው። መርሀባ።
Okay፣ በቃ ጨርሻለሁ። እንግዲህ ኢንሻአላህ አላህ ዱዓ አድርጉልኝ ቀጥተኛ መንገድ እንዲመሩ ሁሉም ሰው።
መርሀባ መርሀባ። ዳዋ አድርጊላት። በጣም ቀላል ነው ወላሂ። ያሉበትን የተሳሳተ መንገድ በደንብ ግለጹላቸው። የእስላምን እውነተኛና እውነተኛ ሃይማኖትነት ግለጹላቸው። ነቢያቶች ሁሉ አንድ አምላክ አላህ ስብሐነሁ ወተዓላን ሲያመልኩ እንደነበር፣ ነቢያቶች ሁሉ ሙስሊሞች እንደነበሩ ግለጹላቸው። ግልጽ ነው።
ኢየሱስ ወይንም ዒሳ የአላህ መልእክተኛና ነቢይ መሆኑን ግለጹላቸው። ከዚያ የማይቀበሉበት ምክንያት የለም። አእምሯቸው ንጹሕ ከሆነ፣ እውነትን ለመቀበል ዝግጁ ከሆኑ ማለት ነው።
እንግዲህ ኢንሻአላህ አላህ ያግርልን።
መርሐባ።
እሺ፣ ጀዛክላሁ ኸይረን።
ያች ትናንትና ጴንጤዋ ልጅ ያናገርኳት ለረጅም ሰዓት፣ 1 ሰዓት ተኩል ማለት ነው። ባዘጋም በዚህ መጨረሻ ላይ እስልምናን ተቀብላለች። አላህ ስብሐነ ወተዓላ ምስጋና ይገባው። ወላሂ እውነትን ተረድታ ምን ብላ አልቅሳ ሻሃዳ ያዘችው። አምላክ አላህ ምን እንዳለ ታውቃላችሁ? فمن يرد الله أن يهديه يشرح صدره للإسلام አለ። እኔ ወደ እስልምና ልመራው ያሰብኩለትን ሰው ልቡን እስልምና ክፍት አደርግለታለሁኝ አለ። ግልጽ ነው አይደለ? እስልምናን ልገንዘብ እስኪ ምንድን ነው ብሎ የመጣ ሰው አምላክ አላህ ስብሐነሁ ወተዓላ እስልምናን በደንብ እንዲገነዘብ ያደርገዋል። ብቻ ጥሩ ገላጭ፣ ጥሩ የሚገልጽ ያንን ገብታችኋል አይደለ? የአምላክ የአላህ ስብሐነሁ ወተዓላን ቃል አጠር እና ግልጽ መልኩ የሚያስረዳ ሰው ያገኘው። ግልጽ ነው አይደለ? ወላሂ እስልምናን መጥቶ የመረመረና ያየ ሰው እውነተኛ መሆኑን ሳይረዳ አይሄድም። ግልጽ ነው አይደለ? አላህ ስብሐነሁ ወተዓላ የመረጠው ከሆነ ወዲያው እስልምናን ተቀብሎ ይሄዳል። ነገር ግን በህይወቴ ላይ ብቸኝነትን ማን ይሸከምልኛል፣ የሚደርስብኝ አደጋ ምናምን ብሎ ራሱን ሰው ያ
ከባድ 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 ሰላም። ምንድን ነው የምታየው? አትናገርም? ታይተሃል? ልትበላ ነው እንደ ምግብ መሰልክ አይደል? ና ና ማክስ ማክስ ከባድ ከባድ እንጫወት። ማክስ ና አንዴ እንጫወት። እንደበሳቅሰዋል እንደበሳቅሰዋል። ተቀበል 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 ተቀበል። አንሳ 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 አንሳ። ተጫወት፣ እንጫወት ጨዋታው። Yes, ሰሓበ ሰሓበ soo dhawaada soo dhawaada soo dhawaada soo dhawaada. Ninka haliga dhis haliga dhis haliga dhis haliga dhis.